ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ያለሁት እንግዲህ በአልበርታ ኤድመንተን ከተማ በ West Edmonton Mall ነው። West Edmonton Mall እንደሚታወቀው በጣም ትልቅ እና በጣም ታዋቂ ሞል ነው። በ North America ሁለተኛው ሞል ነው እና እንግዲህ አብረን እናያለን። በጣም ብዙ ነገሮች አሉት። አብረን እንጎብኝ። ዛሬ ብዙ shop ኦች አሉት፣ መዝናኛዎች አሉት፣ ሆቴሎች አሉት። አብረን እናያለን። Let's go። እንደነገርኳችሁ West Edmonton Mall በጣም ትልቅ ሞል ነው። ከ800 በላይ የሚሆኑ store ኦች አሉት፣ ማለት የመሸጫ ሱቆች አሉት። እንደገና በጣም size ኡ ራሱ በጣም ትልቅ ነው። 5.3 ሚሊየን square feet ነው size ኡ፣ በጣም ትልቅ ነው። በተጨማሪ ደግሞ ወደ 100 የሚሆኑ የመመገቢያ ቦታዎች አሉት፣ ለ dining ቦታዎች አሉት። ምግብ እንደፈለጋችሁ ሬስቶራንቶች፣ something like that። በሌላ ነገሩ ደግሞ Galaxy Land መጫወቻ የልጆች Galaxy Land አለ፣ Ice Place አለ። On top of that ደግሞ የዓለም ትልቅ የሆነ water park አለው እና ሁሉንም አብረን እንይ እንግዲህ፣ let's go። West Edmonton Mall እንደነገርኳችሁ በካናዳ አንደኛ፣ በ North America ደግሞ ሁለተኛ ሲሆን በዓለም ደግሞ በትልቅነታቸው ከሚጠሩ ሞሎች መካከል አንዱ ነው። ይህ የገበያ ማዕከል ከተገነባ 44 ዓመታት ሆኖታል። ከጎግል ባገኘሁት መረጃ መሰረት West Edmonton Mall እስከ 2004 ድረስ the largest indoor shopping center in the world በመባል፣ በዓለም ትልቁ የገበያ ማዕከል በመባል በ Guinness Book ላይ ተመዝግቧል። እዚህ ጋር እንደምትመለከቱት በዚሁ ግዙፍ ሞል ውስጥ sea lions የተባለው እንስሳ ለ shopping እና ለመዝናናት ለሚመጣው ሰው ትርኢት ያሳያል።
ይሄኛው ደግሞ እንግዲህ አሪፍ የሚባሉ ሬስቶራንቶች ያሉበት area ነው። አብረን ምሳችንን እንበላለን። እርቦናል። እንግዲህ እስቲ አብረን እንሂድ። ያዘዝነው ምሳችን መጥቶልናል። ይሄኛው እኔ ያዘዝኩት እንግዲህ salmon ነው። Grill salmon በአትክልት ነው። Hopefully የሚጣፍጥ ምግብ ነው። አብረን እንመገብ። መልካም ምሳ። በዌስት ኤድመንተን ሞል ከ90 ሺህ እስከ 200 ሺህ ህዝብ በቀን ውስጥ ይገበያይበታል። በአመት ደግሞ 32 ሚሊዮን ህዝብ ይጎበኘዋል። ይህ ግዙፍና ውብ ለአይንም ማራኪ የሆነ ሞል ለብዙ ሰዎች የስራ በሮችን ከፍቷል። በዚህ የገበያ ማዕከል ውስጥ በተለያዩ የአገልግሎት ቦታዎች ውስጥ ተቀጥረው የሚሰሩ 24 ሺህ ሰራተኞች አሉት። ዌስት ኤድመንተንን በባለቤትነት የያዘው 555 Group የሚባል ሲሆን ይህ company በአሜሪካ ሚኒያፖሊስ ሚኒሶታ ውስጥ የሚገኘውን በ North America አንደኛ የሆነውን Mall of America ጭምር ያስተዳድራል። ይሄኛው ደግሞ እንግዲህ Ice Place ነው የሚባለው። ያው እንደምታዩት hockey ይጫወቱበታል። ልጆችም skating ይለማመዱበታል። ብዙ ትልልቅ game ኦች ይደረጉበታል። እንደምታዩት ነው እንግዲህ። በዚህ Ice Place የተለያዩ seasonal event ኦች ይካሄዳሉ። በጥቂቱ ለማጋራት ያክል በ Chinese New Year ሳምንት በዚሁ ቦታ ላይ በ Chinese community የተዘጋጀ የተለያዩ ባህላዊ ትርኢቶችን የሚያሳይና የእነሱን ባህል የሚያንጸባርቁ ቁሳቁስና አልባሳትን ይሸጡ ነበር።
ደግሞ ሌላኛው food court ነው። ብዙ የተለያዩ አቅምን ያገናዘቡ ሬስቶራንትና ካፌዎች አሉት። የሚፈልገውን ተገበያይቶ የደከመውና የራበው ሰው እዚህም አረፍ ብሎ መመገብ ይችላል። እዚህ እንግዲህ ደግሞ ጋላክሲ ላንድ በመባል ይታወቃል። የህፃናቶችን ልጆችን ማጫወት በጣም ልጆች በጣም ይወዱታል። ትልቅ መጫወቻ ቦታ ነው። በጣም famous ቦታ ነው። አብረን እንየው። ብዙ መጫወቻዎች አሉት። እስቲ እንየው እንግዲህ።
ከዚሁ ሞል ሳይወጡ የደከመ አይምሮን ዘና ለማድረግ movie ማየት ቢፈልጉ ስኮሺያ ቲያትር በሰፊው ተንሰራፍቶ ይጠብቅዎታል። እንግዲህ ጉብኝታችንን ጨርሰን እየወጣን ነው። እዚህ ላይ ልነግራችሁ የምፈልገው ይህ ሞል 58 ትላልቅ entrance ወይም መግቢያና መውጫዎች አሉት። ይህን በጥቂቱ ለእናንተ ለማሳየት በጣም በሚቀዘቅዝ -30 ዲግሪ ሴልሺየስ በሆነ አየር ነው የቀረጽኩት። ለእናንተ ለቤተሰቦቼ ብዬ ብርዱንም በረዶውንም ተቋቁሜ ያለው አብረን እንጓዝ። ከመሰነባበታችን በፊት ይህ ግዙፍ ሞል ከ20 ሺህ በላይ የ parking spot ያለው ሲሆን ከ10 ሺህ በላይ ደግሞ overflow ወይም ደግሞ ለአጭር ሰዓት የሚቆምባቸው፣ በጠቅላላው ከ30 ሺህ በላይ የ parking ቦታዎች ያለው ትልቅ ሞል ነው። እንግዲህ ለዛሬ አበቃው። ያለዎትን አስተያየት በ comment section ኑ ላይ ያስቀምጡልኝ። እንዲሁም ይህን ቪዲዮ like እና share በማድረግ ለሌሎች እንዲደርስልኝ እባክዎ ያድርጉልኝ። ይህንን ቪዲዮ ሲያዩ ደግሞ subscribe ካላደረጉ subscribe እንዲያደርጉ በትህትና ጠይቃለሁ። ይህንን ቪዲዮ አዘጋጅቼ ያቀረብኩላችሁ ቅድስት ነኝ ከ Global Beauty። በሌላ ቪዲዮ እስክንገናኝ ቸር እንሰንብት።